ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ
ይላታል። አስተያየቷ እንኳን ትክክል እንኳ ባይሆን አዳምጣትና አይ የኔ ቆንጆ ይሄ ትክክል ስለማይሆን እኔ እንደዚህ ባድርገው ይሻላል ብለህ ተሰርዘዋለህ። ምን ችግር ያ ነገር አጠቃላይ ሴት ልጅ ምንድን ነው ለአንተ ልቧ እንዲከፈትና እምነት እንዲኖራት ታደርጋለህ። አሁን የለም። በአሁን ሰዓት ላይ ሰው ምንድን ነው ያለው? ሁለት ሞባይል እኮ ነው ያለው። ሁለት ሞባይል ሁለት ቀፎ አለው። አንዱን ሲመጣ አንዱን ታች በር ላይ ቀርቅሮ ነው ጥሎት የሚገባው። ሲወጣ እንደገና መኪናው ላይ እየተጀናጀነበት ይሄዳል ማለት ነው። እንዴት አድርገው ሴቶቹ ሲመኑ እንዴት ይበጃጁ?
ኡስታዝ ሚስጥር አታውጡ እንጂ ውስጥ ሚስጥር እየወጣብን ነው።
ወጣ እንዴ? ወይ አስተግፊሩላህ አስተግፊሩላህ አቱቡ ኢለይህ።
እውነት ነው፣ እውነት ነው።
እና ይሄ ነገር ወሳኝ ነው።
ማሻአላህ ወላሂ ይሄን ሁላችሁም አዳምጡ። ወላሂ ይሄን ምክር የትም አታገኙት።
ሌላው ደግሞ ምን አለ ወንድሞቼ፣ ሌላው ደግሞ ምን አለ፣ ሴቱም ወንዱም እንደው ሌላ ብታጡ ልንገራቸው። ይሄ በተለይ ይሄ እኛ የኢትዮጵያኖች ቀይ ወጥ የሚባለው ነገር ለሽቶ ቢሰራ አመት ከ6 ወር ይቆያል እዛው ሽታው ማለት ነው። ሽቶ ቢሰራ ቀይ ወጥ እሱ ጥርስ ላይ አንድ ጊዜ ተተለጎጠ አይለቅም። ያንን ምንድን ነው የምታደርጉት? ጨው፣ ሎሚ፣ ኮልጌት፣ ነጭ ሽንኩርት በአንድ ላይ ወቅታችሁ በዛ ሙልጭ አርጋችሁ በፈረንጁ መፋቂያ ሳይሆን በፈርሻው ሳይሆን በዛንኛው በወይራው በምኑ በጥርስ መፋቂያው ሙልጭ አርጋችሁ ፋቁ። ገላችሁም በደንብ ታጠቡ። ወንዱም እንደዛው። እንደው ለምሳሌ ያንን ቀይ ወጥህን አድርገህ ሲጋራ የሚያጭስ ለምሳሌ ይመጣል። ገብረ ኢየሱስ የለኮሰ የሚመስለው ቦፍ እያደረገ ካፉ ሲወጣ ጭሱ ማለት ነው። እንደዛ እየሆነ ይቺ ሴትዮ ነይና ቀፊኝ አስደሳች የሆነ ሴክስ ከአንቺ ጋር ላድርግ ቢላት ከየት ነው የሚመጣው? ሽታው፣ ግማቱ፣ የወጡ የምኑ እና ይሄ ሁሉ ተገቢ አይደለም። እነዚህን ነገሮች ማስተካከል ያስፈልጋል። ፏ ብትን እጥብ ወንድም ልጅ ሴትም ሁላቸውም ሲወጣ እንደው ያፋቸው ጠረን ራሱ ምን መሆን አለበት? ጥንቅሽ ጥንቅሽ። የገጠር ልጆች ስላልሆናችሁ ጥንቅሽ አይገባችሁም። ይሄ ደረሳ ጠጅ ጠዳ እንዳትሉኝ። የሚወጣው ትንፋሽ ከሴቷም ከወንዱም ጠጅ ጠጅ ማለት አለበት። ጠጅ ጠጅ፣ መቼም ጠጅን ሁልሽም ታውቂያታለሽ። ስለዚህ ትንፋሽህ ጠጅ ጠጅ በል። እንደዛ ከሆነ ለሁሉ ነገሩ በበቂና በታማኝነት ታስተናግዳለህ። 30ም ሴት ብትመጣለህ እያነሳ ታፈርጣታለህ። ምንም አይደክምህም። ዝም ብሎ ግን ተግማምቶ ጠረኑ የሆነ ነገር ከሆነ የእሷም እንደዚሁ ከሆነ ያስጠላል። ያ እንዳይሆን ግን ምከራት። ሚስትህ እስከሆነች ድረስ ምንም ችግር የለውም። ሌላው tension ን የሚሰርቅ ነገር ስልክ ይዞ ምኝታ ቤት መግባት፣ እንደገና ስልክ ላዋ ላይ ጭንቅላቷ ላይ ማስጮህ የገጠር ወፍጮ ይመስል ይሄ ሁሉ አይመከርም። ስልካችሁን ውጭ ጥላችሁ መምጣት፣ ቆልፎ switch off ምናምን አድርጎ እንደው ጠቅልላ አድርጎ ቀደም የሆነ እዛ ቴሌቪዥን ማስቀመጫው ላይ መወርወር ነው የታባቱ። የእሱ መድኃኒት እንደዛ ነው። ስልክ ጠዋት ሲነጋ ነው የሚከፈተው። እሺ።
አሁን ነካሁኝ።
ኡስታዝ፣ የወንዶቹ አንዳንዱ ሰው deodorant መቀባት እንደ መጥፎ ነገር የሚያለ የተቀደደ ካልሲ አድርጎ ጫማውን ሳምንት እንደዚህ የሚያደርጋል። እንደዚህ ችግር ያለበት አለ። እሱንም ሊነገረው ይገባል ኡስታዝ።
አዎ፣ አንዳንዱ ወንድ ምን አለ መሰለህ፣ ሱሪው አጠፍ ያደርገውና ይሄ የተጎተተ ከሱና ያመለጠ ሱሪ እጥፍ ያደርገውና ማታ ሲመጣ ጧት እኮ አጥባ እሷ ካውያ አድርጋ አልብሳዋ በጃይተው ነው የላከችው። እሱ ማታ ሲመጣ አንዱ ሱሪ ላይ በአንድ እግሩ ላይ 1 ኪሎ አፈር፣ በሌላው እግሩ ላይ 1 ኪሎ አፈር ተሸክሞ ይመጣላታል። ካልሱ ግማቱ ሰው በቃ ላቡ ያንን ሳይታጠብ የኔ ቆንጆ my love my sweet እየጎተተ አልጋ ቤት ያስገባታል። ከየት መቶ ስሜቷ ይነሳ ይቺ ሴት? ሰውየው እንዳለ የገጠር የቡ የቡ እያለ እንዴት ይሆናል? የቡ ታውቃላችሁ? ቆዳ ሲለፋ እንዴት እንደሚ እሱ ማለት ነው። የቡ ብሎ ማለት ቆዳ ሲለፋ በሆነ ነገር ምናምን በእንቧጮ በዛፍ ይደረግና እዚህ 7 ቀን መሬት ውስጥ ቀብረዋለ። ሲወጣ እዛ አካባቢ ተወኝ allergic ነው የሚያስነሳው ሽታው ማለት ነው። እንደዛ የሚሆኑ እንዳለ እንደዛ ሆኖ ከኔ ጋር አጥጋቢ ሴክስ አላደረገችም፣ አላፈቀረችኝም፣ አልወደደችኝም። ከየት ይምጣ? እኔ ከራሴ አይደለም ማስተምራችሁ፣ ዲነል ኢስላም ያለውን ነው ማስተምራችሁ። ያ መሆን አለ።
አዎ ግድ ነው። አጠቃላይ ስሜት ራሱ የሚያመጣው ከጽዳት ነው የሚመነጨው። ስሜት ራሱ ከነዛፋ ነው በቃ النظافة من الإيمان ከዛ ነው እየመነጨ የሚመጣው። ትንፋሽ ጥንቅሽ ጥንቅሽ ሲል፣ ጥርስ አበባ ሲመስል እንጂ ይህንን ቀይ ወጥ ለውጠህ ለውጠህ በዚህ በፍንጭ ጥርስ ውስጥ ገብቶ ውጣ አልወጣም ውጣ በስኪን ራሱ ብቆፍረው እኮ አይወጣም። የዚህ የአንዳንዱ ስጋና የአንዳንዱ ቀይ ወጥ እዛው ዝም ብሎ ሲሚንቶ በለው።
ወላሂ ትክክል፣ ወላሂ።
ሞክሩት፣ ወላሂ ሞክሩትና ከዛ በኋላ ትነግሩኛላችሁ። ስንቱ ስንቱ
ወላሂ።
መሐመድ እንኳን ደህና መጣ። እንደው አስገባኝ አስገባኝ እያለ ነበረ።
ይህ አቡ አሚራ ምንድን ነው? አቡ አሚራ ምን እያለ ነው? አቡ አሚራ።
አለይኩም ሰላም ወበረካቱ።
እንደው የቀዳችሁ ካላችሁ ይህንን ነገር ወላሂ ለጥፉት። ብዙ ሰው መጠቀም አለበት፣ መማር አለበት፣ መማር አለበት ወላሂ።
አዎ፣ ሴቷም እንደዚሁ መጸዳዳት መቻል አለባት። ዘርፈት ዘርፈት እያለ ጎተት ጎተት እያለ ያለው ውድ እንዴት ናት እንዴት ይሆናል?
ኡስታዝ አንዳንዷ 2 ዓመት አንድ ፓንት የምትጠቀማለች። ይህም እንደው ጥሩ አይደለም።
ዝም በል።
አሁን ቻይና
መች ገዛህላት? ብር ስጣት፣ ግዛላት። አትጥራት። ያችን እኮ መናገር ሚስት እስከሆነች ድረስ የኔ ቆንጆ እዩ፣ እነዚህ ፓንቶች እነዚህ 2 ዓመት አይለበሱም። አንድ ፓንት በቀን ሁለት ፓንት ሴት ልጅ መቀየር አለባት። ሴት ልጅ እንግዲህ ምንድን ነው፣ ሴት ልጅና ውቅያኖስ የሚፈሳሰው ነገር ብዙ ነው። ገባክ? ውሃና ሴት ልጅ፣ ባህርና ሴት ልጅ ብዙ የሚፈሳስ ነገር አለ። ስለዚህ አንድ ፓንት ለ2 ቀን ነው ለማን ነው እሱ ለግማሽ ቀን ነው መጠቀም ያለባት። አንተ በደርዘን ግዝት አድርገህ 30 40ውን እንኪ የኔ ቆንጆ፣ ያው አውቃለሁ እረዳለሁ ችግርሽን፣ በቀያሪያቸው በደንብ ፀጉርሽን አበጥሪ፣ ቅባቱን ግዝት፣ ሁለ ነገሩን ድርቅ ያ ነው የሚደረገው እንጂ አንተ ጓደኞችህን በ2000 ብር ጥብስ የምጋበዝ ከሆነ በአመት ሁለት ጊዜ ብቻ በዒደል አድሃና በዒደል ፍጥር ጊዜ ብቻ፣ በዒደል ፍጥር ጊዜ አንድ ፓንት፣ አንድ ብጥቁ፣ አንድ ቢጃማ፣ በዒደል አድሃ አንድ ብጥቁ፣ በአመት ሁለት ፓንት ብቻ የምገዛላት ከሆነ ቅጠል አለ ብስበጅ የሚችል ልጅ ባል ብላ አንተን የመጣችው ከሄድ አጥታ ትበጃጅልክ ጅላጅል ጅላንፎ ሁላ።
እሺ መሐመድ ቀጥል።
ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ማሜን ደግፌ ነው የገባሁት። ያው እኔም ያው እንደ ማሜ እኔም ሙያ አለኝ ማሻአላህ። እኔ ባለቤቴ ሰራች አልሰራች አልጠብቅም። እኔ ራሴ ገብቼ የምፈልገውን የምግብ ሰርቼ ልጆቼንም እኔንም እሷም ያው ከስራ ስትመጣ ደግሞ ከትምህርት ቤት ስትመጣ ሰርቼ ያስቀመጥኩትን ምግብ ትበላለች ማለት ነው። እኔ ካለው አለው ከሌለው የለውም የሚል ነገር አይሰራም። እሷም ሳሎን ትቀመጥ ከልጆቹ ጋር ትጫወት፣ እኔ ገብቼ ግን kitchen ሁሉን ነገር ሰራለሁ። ማለትም ምንድነው አሁን አንዳንዴ እኛ አበሻ ወንዶች የሆነ የምንፈራው ነገር አለ። Kitchen ለመግባት እንፈራለን። ለምን እንደሆነ አይገባኝም ነው የአስተዳደጋችንም ችግር ይመስለኛል። በእናቶቻችን ወይም ደግሞ በሰራተኛ ልምድና ልክ ትዳር ይዘን ስንወጣ እንቸገራለን። ያን ነገር እኔ አልደግፈውም። የግድ እቤት እናትና አባታችን ጋር ያለን ሙያውን እንውሰደው። ወንድ ነን ብለን አንኮፈስ። ማንኛውንም በእንደዛ እንውሰደውና እኔ አሁን ከሚገርማችሁ ወላሂ ነው የምላችሁ ከእንጀራ አብሲት ከመጣል የሚከብደው እሱ ነው። እሱን አድርጌ ክትፎ ማንኛውንም እስከ ጡት ማንጠር ድረስ እችላለሁ።
ማሻአላህ።
አንተ ግን
ለምን አዳምጠኝ አንዴ ልጆቼን
ቆይ ማን አንተው ነህ እንዴ?
እ?
እሱ
መሐመድ ነው፣ መሐመድ ነው።
እንዴ?
ሌላ መሐመድ፣ ሌላ መሐመድ፣ ሌላ መሐመድ ነው።
ልጆቼ
እናንተ የደህንነት ስራ ሰርታችሁ አታውቁም እንዴ? ድምፅ እንትን ማለት ማረጋገጥ አትችሉም? ማን እኮ ነው።
አይደለም፣ አይደለም፣ አይደለም።
እሱ ያለው
እሺ።
ልጆች ወልዳ 40 ቀን አርሻታለሁ ስራ ሳልሄድ ማለት ነው። ይሄ የኔ ግዴታ ስለሆነ
አላህ ይጨምራል።
ይሄ ነው እንጂ ለምን ወንዶች ትንሽ የውጭውን ወንዶች ብናይ ጥሩ ነው። እንዴት እንደሚሰሩ እንዴት እንደሚተጋገዙ። ለምን እኛ ነብዩ ሰለላሁ ዐለይሂ ወሰለም እንኳን ኡስታዝ ብለውታል፣ አስቀምጠውልናል ሁሉም ነገር። ግን የበታችነት ይሰማናል። ለምን ይሰማናል? ምንድን ነው ችግሩ? አንተ ወደህ እስካገባሃት ድረስ ብታግዛት ምንድን ነው ችግሩ?
ሱብሃነ
ምንም ችግር የለውም። እንደኔ የሌላውን አላውቅም። እኔ አሁን ቀይራለሁ፣ ምን እላለሁ? ካካውንም አጥባለሁ ማለሁ። እኛ ወንዶች ለሚስቶቻችን ሞዴስ ልንገዛ እንኳን እንፈራለን። ሱፐር ማርኬት ሄደን አንጠይቅም። ሀቃቁን እናውራ። ሀቃቁን
በጣም
እዚህ ጋር ነገር ለእህቶቻችንም ለወንድሞቻችን እዚህ ጋር ለሚከታተሉትም አንደኛ ነገር ትምህርት እንሰጣቸዋለን። ያላገቡ ካሉ ወይም ደግሞ ቤትም ካሉ እህቱ ስትልከው ሞዴስ ግዛልኝ ካለችው ምንም ማለት አይደለም። ሄዶ ጠይቆ መግዛት ነገር የለም።
ግን ቁጥሩን መጠየቅ አለበት። አንዳች የሚያክለውን ገዝቶ መጥቶ ውልቅ ውልቅ እንዳያደርግባት
እና ደግሞ የእቃውም ጥራት አለ፣ የእቃውም ጥራት አለ። እሷ ታውቀዋለች። ያንን ነገር ግን እንዴ እኔ ሴት ነኝ እንዴ የሚል አለ። እኔ ሴት ነኝ እንዴ አንቺን ዕቃ ገዝቼ የምመጣው የሚል አለ። ያ መሆን የለበትም።
እኔ እኮ comment ትገርማላችሁ እኮ። እኔ እኮ ጆሯችሁን ገልብጣችሁ ነው የምትሰሙት። እኛ እኮ ያልነውን ምንም አልገባችሁ። እኛ እኮ ይሄን እየተቃወምን አይደለም እኮ።
እንጀራ comment አሁን ያወጣሉ እንዴ?
ሰላም አለይኩም።
ተዋቸው።
ማንም
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አሁን ይኸውልህ ኢትዮጵያ ውስጥ ጥሩ ምንድን ነው የሚሰሩ ቤቶች ማሻ kitchen አላቸው፣ ምን አላቸው። የድሮ እናት አባት በእናቶቻችን ጊዜ okay ኩሽና ነው፣ ጭስ ነው፣ ያም ትንሽ ያስቸግራል። ያው የአይን ማልቀስ ምናምን አይመቸኝ የሚለው ነገር አለ።
እንትን አትርሳ። እንትንም በዚሁ ላይ ያው የብዙ ትዳር አሁን እንደው በተለያየ ነገር ሲመጣ የሚመጣው ምንድን ነው? ምን ሆናችሁ ምናምን ሲባል እኔ ወላሂ ሆዱን አንዳች ነው የሚያክለው አልቻልኩትም የሚሉም አሉ። ከተነሳ አይቀር ወንዶች እባክህ የጨጓራችሁ ክብደት 3 ኪሎ ከሆነ የምበሉት ምግብ ውሃው ምናምን ተሰባስቦ እንደገና 3 ኪሎ 4 ኪሎ ከሆነ 7 ኪሎ ሆድ የአያቴን ሙክት ይመስል አንጠልጥላችሁ አንገትና ቂጣችሁ ሲል ብላ ሆዳችሁ ብቻ ተለጥጦ ሴቶችን መጫን የለባችሁም። ስለዚህ ምን መሆን አለበት? ሴት ስፖርት ስሩ ወንዶች የሆዳችሁ ስሩ እንደዛ እባካችሁ።
ስፖርት ሰውነቱን መጠበቅ ይችላል። የፈለገው ምግብ ቢበላ steam አለ፣ መዋኘት፣ ዋና፣ ከፈለገም ደግሞ ማንኛውም ስፖርት መስራት ነው። ያ ነገር ያው ሩጫም እንደ አካባቢው እንደ ሀገሩ ማለት ነው።
ይሄንም ጨምርላቸው።
አካባቢው እንደ ሀገሩ ላይ ያው የኢኮኖሚ ጉዳይ አለ። አሁን ኢትዮጵያ ላይ ይሄንን አድርግ ቢባል አንድ ሰው የቤት ኪራይ 7,000 ብር በአንድ ክፍል ቤት እየከፈለ ያንን ማድረግ አይችልም። ያም ችግር አለ።
ዳገት ለዳገት ይሩጣ ምንም ችግር የለውም። አስፋልት ለአስፋልት ይሩጥ። እዛ ሲጀምር እኮ የሚበላም ነገር የለም ስለማይቀመጥ ይሰራል ምግቡ ራሱ።
ራሱን መቀነስ፣ የራሱን ሰውነቱን physical ኡን መጠበቅ ያ የራሱ የወንድ እንትን ነው። እሷም ቢሆን መጠበቅ አለባት ሰውነቷ፣ ያ ነው። ስለዚህ ምንድን ነው ማንኛውም ወንድ ሆናችሁ ሴቶችን ብትሆኑ እህቶቼ ምንድን ነው ለምን አገዘኝ ብለሽ ለምን kitchen መጣ ብለሽ አለመቆጣት፣ አለመኮሳተር፣ ፊትሽን አለመጣል። አንተም ቢሆን ካለ ሙያው ገብተህ ማገዝ ነው። ከሌለህ ደግሞ ሽሮ ለምን ደግሞ መጮህ የለብህም መናገርም የለብህም።
እንዳይጠፋብህ እንጂ ወንድም መሐመድ ርዕስህ እንዳይጠፋብህ እንጂ ሴቶቹ ብዙዎቹ የሚቆጡት እነማን እንደሆኑ እኔ ልንገራችሁ። ቢቆጡ የሚቆጡና ማለት ነው። ምንጊዜም ገብቶሃል አይደለ? አንተ በመቻልክ፣ አንተ በመዋቅክ፣ አንተ በመቀየርህ የሚያንገሸግሸውና የሚቆጣ የሚከፋው ሰው አንደኛ ነገር የበታችነት የሚሰማው፣ ሁለተኛ ደግሞ ምቀኛ፣ ሶስተኛ ደግሞ እውቀት የሌላት ሴት እንጂ ባሏ perfect ሆኖ በደንብ እየሰራ ቢያቀርብላት ቢያግዛት የምትቆጣ ሴት የለችም። የምትሰራው ወጥ እሷ እንዴት ነሽ ፋጡማ ከድጃ ስትል አንድ ማንኪያ የጨመርኩ መስሏት ሁለተኛ ሶስተኛ ማንኪያ ጨው የምትጨምር፣ አሸቦም ይሄ ምንድነው ስኳር የምታበዛ፣ የምትሰራው ሙያ ሙያ የሌላት እምባምባ የሚል ወጥ የምትሰራ፣ እምባምባ የሚል ሻሂ የምትሰራ፣ አንዳንዷ ደግሞ እንጀራ ስጋግር አንድ ቦታ ወፍራም፣ አንድ ቦታ ጥይት እንኳ አይበሳውም እኮ አንዳንድ እንጀራ ሱብሃንአላህ። አንዳንድ ቦታ ትክን ብሎ አሮ ታየዋለህ። አንዳንድ ቦታ ደግሞ ጥይት አይበሳውም። ያ ችግር ያለባቸው ሴቶች ባሏ ከሷ በላይ የበለጠ እንደው ያራግፈኛል፣ ያው የሚያስቀምጠኝ ለመጣፊጦች ብቻ ነው፣ ለመጣፊጦቿ ደግሞ የተሻለ ከኔ ካገኘ ያፎረኛል ስለምትል ናውጣ ተፈጥበቅ አንተ ለክስክስ አንተ ሴታ ሴት ትልሃለች ማለት ነው። ሚስጥሩ ገብቶናል አባት ያንናገርም ቢናገሩ ብንናገር እናልቃለን ብለን ነው እንጂ ከዚህ የዘለለ ምንም አይነት ነገር የለም። ቀጥልበት።
ሀሳብ አለኝ ማለት
እስኪ ቀጥይ።
እኔም ማሚን ደግፌ ነው ማለት ሁሉም እንደ ያስተዳደጉ እንደ እይታው ነው ማለት ሲያድግ ሲመለከት ያየውን ነገር እንደኔ ይመኛል። ለምሳሌ የእኔ አባት እናቴን በጣም ነበር የሚያግዛት። እናቴ በሌለችበት ሰዓት እኛን መግቦ ራሱ ምግብ አዘጋጅቶ ልብስ የሚታጠብ ካለ አጥቦ ሀታ እሷ እንኳን ቁጭ ባለችበት ሰዓት እሱ ይንከባከበናል። Even በስራ መሀል እንኳን ደክሞት በሚመጣበት ሰዓት እኛ በጨዋታ መሀል እግራችንን ሳንታጠብ ልንተኛ እንችላለን። ገብቶ check አድርጎ ያጥበን ነበር። እኔ ደግሞ ይሄንን ሳይ ነው ያደግኩት። እንደዚ አይነት ነገር ሳይ አደግኩና እኔ አሁን ማግባት የምፈልገው አይነት እንኳን ብዬ እንደ role ማስቀምጠው ልክ እንደ አባቴ አይነት ለልጆቼ መልካም አባት መሆን የሚችል ልክ እንደ አባቴ ለእኔም ደግሞ ልክ እንደ አባቴ የሚንከባከበኝ አይነት አድርጌ ነው የምመኘው እና ገብቶ ማገዙ እኔን አዎ kitchen መገኘቱ ለምን ተገኘ ብዬ ልቆጣው ደግሞ ልበሳጭ አልችልም። ምክንያቱም ሳይ ያደግኩት ነገር ስለሆነ ለእኔ normal ነው የሚሆነው። እንደውም ደስ ይለኛል።
ማሻአላ ማሻአላ። ባለትዳር ነሽ? ያው ከሌለሽም እንዲሰጥሽ ነው። ይሄንኑ ያው የሚሰራ ይስጥሽ እንዲልልሽ ነው እንዲል ነው እንጂ ለሌላ አይደለም። አላህ ይስጥሽ። ሁሉንም አሟልቶ የሚሰራ
አባት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እኔ ደግሞ ሀሳቤ ማለት ነው ሁላችንም እንዳደግንበት ነው ስትሉ ነበረ። እኔ ደግሞ በቤተሰቦች ያየሁት በእናትና በአባቴ ማለት ነው። አባቴ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መልሰኝ አማን፣ መልሰኝ አንዴ።
አስተጋባብህ። እሺ።
ሰላም አለይኩም።
እሺ ልቀጥል።
ቀጥይ ቀጥይ ቀጥይ።
እሺ እና አባቴ እናቴን ሲያግዝ አላየሁም። ያ ማለት ይጣላሉ እያልኩ ሳይሆን በቃ የሴት ስራ አይሰራም ሲጀምር ማለት ነው። እናቴም ደግሞ የሴት ስራ ምናምን ስራ አትፈቅድለትም። ሙያ ምናምን ችግር ኖሮባት አይደለም፣ ግን በቃ መጥበሁን ራሱ አያውቀውም ማለት ይቻላል። ነገር ግን እኔ እናትና አባቴ ሳይተጋገዙ ስላሳደጉኝ የእናትና አባቴ ወርሻ አይደለም እዚህ ጋር ያለሁት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ሁለት ነው እያወሩ ነው፣ ሶስተኛ ሊሆን ብዬ ነው።
ሰላሙ አለይኩም።
ረገኝ ምንድን ነው? ስንት ሰው ነው እያወራ ያለው?
አንተውና ሌሎቹ mute አድርገዋል። እየደገመብህ ነው አሁን።
አይሰማም?
ይሰማል ይሰማል ይሰማል።
ጀዛችሁን አላህ ይክፈላችሁ። ማሻአላህ በጣም ይሄን ትምህርት ራሱ ብንገዛ ራሱ አናገኘውም። አንዳንድ ሰዎች የማያውቁ ልጆች አሉ። ግን በጣም ነው ደስ ያለኝ ኡስታዛችንም ቢሆን ጀዛችሁን አላህ ይክፈላችሁ።
አሚን አሚን። ማሻአላህ ማሻአላህ። የሚያመሰግንም አለ።
ብዙ ልጆች አሉ ወላሂ አሁን ይስቃሉ፣ ምን ይላሉ በ comment ሳይ፣ ግን ይሄን ትምህርት መውሰድ አለብን። በቃ ይሄን ነገር መጠቀም አለብን፣ የተናገራችሁትን ነገር ማለት ነው። ዝም ብሎ ሰምተን ማሳለፍ ሳይሆን በቁም ነገር ነው። ቁም ነገር ያለው ነገር ስለሆነ መጠቀም ነው ያለብን።
አማን ለምንድን ነው አንድ ሰው ሲናገር ማንጠባበቀው?
ይሰማል።
አንድ ሰው ሲያወራ ሀሳቡን ሳይጨረስ የሚደራረበው ነገር።
አይ ያው እንግዲህ ሚዲያ አጠቃቀም ስላለመድን እንደዚህ ተጠባብቆ ማውራት ክህሎቱ ልምዱ ስለሌለ
እኔ እኮ ከኔ መስሎኝ እንዴ ምንድን ነው ስልኬ ሁለት ሰው ሁለት ላይ ብላ ያስገባኝ እንዴ እያልኩኝ ተደራርቦ እየመጣብኝ ስለሆነ ሶስተኛ ሊሆን ብዬ ነው የተናገርኩት። እንዴት ናቸው?
እና ከአንተው እኮ ነው፣ ከእኛ ሰላም ነበር። አልሐምዱሊላህ ሰላም ነው።
ሰላም ነው አይደለም?
አለው አልሐምዱሊላህ።
አሁንም ሀሳቤን አልጨረስኩም። አንድ ደቂቃ ስጡኝና ልውጣ።
لحظة لحظة لحظة፣ 2 ሰዓት ነው 3 ሰዓት ተወስዷል። እዚህ ነገር ላይ ወደ ሌላ ነገር ብንሄድ አይሻልም?
በጣም።
እሺ።
ምክንያቱም ከምን ጀመርን ከዛም ጨረስን ከዛም ጀመርን ከዛ ግን የሆነ ትምህርት የሆነ ቁም ነገር ያለው ነገር ብንማርበት አይሻልም? ይህንን የአዱንያውን ቁም ነገር ልንወስድበት እንችላለን። ነገር ግን ከዚህ ደግሞ ይሄንን ሁሉ የሚያጠቃልልልን ነገር ብንማር ይበልጣል አይደለም እንዴ? ምክንያቱም ይህንን ነገር ሁሉ የሚያጠቃልልልን ትልቅ ነገር አለ። አሁን ይሄ ያነሳችሁት ነገር ጠቃሚ ሆኖ ሳለ ነገር ግን ቅርንጫፍ ነገር ነው። ይህንን ነገር ደግሞ በአንድ የሚያጠቃልልልን ነገር ምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ከተማርን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ከተማርን፣ ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማንና አልይን እንዴት ስራ እንዲያሰዛቸው እናስታውሳለን። ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማን የዳሩት ጊዜ ምንድን ነው ያሏት? ፋጡማ ፋጡማ አንቺ የቤት ስራ፣ አልይ አንተ የውጭ ስራ ብሎ ነው የሰጡት። ስለዚህ ይህን ሁላ የሚያጠቃልልልን የነቢዩን ሰለላሁ ዐለይሂ ወሰለም ሱና፣ የነቢዩ ሰለላሁ ዐለይሂ ወሰለም አረማመድ። ሴቶቹ የሰሓቦቹን ቁድዋ መሆን አለባቸው፣ ወንዶቹ የሰሓቦቹን ቁድዋ። እህቶቼ የዓኢሻ፣ የኸዲጃ፣ የፋጢማ አረማመድ መራመድ አለብን ሁላችንም ማለት ነው። እኛም ደግሞ የአብደላህ ብን አባስ፣ የአቡበክር፣ የዑመርን፣ የነቢዩን ሰለላሁ ዐለይሂ ወሰለም አረማመድን መሄድ አለብን። ከምን መጥበኹ ብቻ መግባት አይደለም። የሚስቶቹን ዕቃ ማምጣት ብቻ አይደለም። በሁሉም ነገር ላይ የእነሱን ሱና ከተከተልን ሁሉንም እናሟላለን። ይህ ቅርንጫፍ ነው። ስለዚህ እውነትም የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የምንከተል ከሆነ ይህንን ያጠቃልልና የሚያጨቃጭቀን አይደለም። ሚስት የምትወደውን ነገር ማድረግ የግድ ይህን ትወዳለች ይህን አትወድም ለማለት ሀሳብም መስጠት አያስፈልግም እዚህ ላይ። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሱና ስላለ ነቢዩ እንዴት ሰርተዋል? አዎ ሰምዐን ወጣዐን እንሰማለን፣ እንከተላለን። በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ከሄድን ይህን ነገር ካስፈለጋት እኔ ሚስቴ እኔ የማገባት ሚስቴ በግ እንድላት ከፈለገች የኔ በግ እላታለሁ። እውነቴን ነው የምላችሁ። ፍየል እንዳት የምትወድ ከሆነ የኔ ፍየል፣ ፈረስም የኔ ፈረስ። በቃ ምክንያቱም ወዓሽሩሁነ ቢልማዕሩፍ አንቀጽ ያለ ነገር ነው። እሷ የምትወደውን ነገር ወዓሽሩሁነ ቢልማዕሩፍ። ይሄ አንቀጽ በነገራችን ላይ እሷ የሚያስደስታት ነገር ሁሉም አድርግ ነው። ስለዚህ ቅድሚያ ግን እኔና አንቺ ወደ ጋብቻ ሳንሄድ በፊት ለምን እንደምታገቢ እወቂ። በል ሳታገቢ በፊት ጋብቻው ለአንቺ ነው የተፈጠረው። ለምን እንደተፈጠርሽ አንቺ ማወቅ አለብሽ፣ አንተም ማወቅ አለብህ ወንድም። ወደ ቁም ነገር ነው የምንሄደው። እንደ ቀልድ ላላመጣላችሁ እችላለሁኝ፣ ነገር ግን ቁም ነገር ነው የምነግራችሁ። አላሁ ስብሓነሁ ወተዓላ አንቺን ለምን እንደፈጠረሽ ለምን እንደፈጠረህ ካወቅ እወቅ። አንቺም ለባልሽ ከብቁ ብቁ በላይ ነው። አንቺ አራት ምስት የአራት ምስት ቦታ ትሆንለታለሽ። ምክንያቱም የተፈጠርሽለትን ነገር ስላወቅሽ። አንተም ብቁ ከአንተ ውጭ ወንድ ዓለም ላለ እንደ እስከምትባል ድረስ ወንድ ትሆናለህ ማለት ነው። መቼ ነው ግን የተፈጠርክለትን ነገር ያወቅ ጊዜ ነው። የተፈጠረልህን ነገር በመቁጠር አይደለም። ለምንድን ነው የተፈጠርከው? እኔ እናንተ ለምንድን ነው የተፈጠርነው? ወማ ኸለቅቱ ልጅና ወልኢንሳ ኢላ ሊያዕቡዱን። ከዚህ ውጭ ሌላው ሁሉም ትርፍ ነው። አላሁ ስብሐነሁ ወተዓላ በሱረቱል በቀራ ምንድን ነው የሚለው? ሁወ አለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ።
ሁሉንም ነገር መሬት ላይ ያለውን ለእኔና ላንቺ ነው የፈጠረልን ሁሉንም ነገር። ከዛስ እኔና አንቺን ደግሞ የፈጠረልን ነገር ነው ያለው። ዛሬ እኛ ችግራችን ምንድን ነው? የተፈጠርንለትን ነገር ትተን የተፈጠረልንን ነገር ፍለጋ ነው የምንሄደው። ምስት ለእኔ ነው የተፈጠረችው፣ እኔም ለሚስቴ ነው የተፈጠርኩት። አያችሁ አይደለም? ግን እኔና አንተ የተፈጠርንለት ምክንያት አለን። ያንን እናሟላ። አንድ ሰው አላማ ያለውን ሰው ካገኘሽ፣ ወላሂ እውነቴን ነው የምላችሁ፣ አላማ ያለው ሰው ማለት ዝም ብሎ ለአዱንያ ማብዛት አይደለም። ልጆቹ መውለድ ስሜቱን የማሟላት አይደለም። አላማ ማለት የተፈጠረለትን ነገር ካወቀ እወቂ፣ ሊያስደስትሽ እንጂ ሊያስቀይመሽ አይችልም። አንድ ሰው አላህን የሚፈራ ከሆነ ምንም ባይጠቅምሽ እንኳን ሊጎዳሽ አይችልም። ባያስደስትሽ እንኳን ሊያናድሽ አይችልም። ስለዚህ ከርዕሱ እንጀምር ነው። ከርዕሱ እንጀምር። እሱስ ምንድን ነው? አንቺ የምታገቢበት ምክንያት ምንድን ነው? ምክንያቱም የተፈጠርሽለትን ነገር ካወቅሽ ለምን እንደምታገቢ ታውቂያለሽ። የተፈጠርሽለትን ነገር ካወቅሽ እሱም ተውሂድ እና አቂዳ ነውና እሱም ደግሞ እስልምና ነውና እሱን አላህን ለማምለክ ነውና ያኔ ምን አይነት ባል መምረጥ እንዳለብሽ ታውቂያለሽ። አላህ ነቢዩ ሰለላሁ ዐለይሂ ወሰለም።